ኢትዮጵያ በጤናው ዘርፍ ቅድሚያ ሰጥታ ከምትሰራባቸው ጉዳዮች አንዱ የሆነው የቤተሰብ እቅድ አገልግሎት የእናቶችና ሕጻናት ጤና እንዲሻሻልና ጤናማ ዜጋን ከማፍራት አንስቶ ሕይወትን መታደግ ድረስ የሚዘልቅ መርሃ ግብር ሆኖ ቆይቷል። ላለፉት 2 አስርተ ዓመታት በሀገሪቱ ሲተገበር የቆየው የቤተሰብ እቅድ አገልግሎት የተጠቃሚዎች ቁጥር ሽፋኑ ዝቅተኛ በሆነበት በጋምቤላ ክልል ሀገር አቀፍ የቤተሰብ እቅድ ቀን ተከብሯል። በቤተሰብ እቅድ ቀን በዓሉ ላይ የተገኙት የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ ለአገልግሎቱ እምብዛም ትኩረት ባለመሰጠቱ በክልሉ ያለው ተደራሽነት ዝቅ እንዲል አድርጎታል ብለዋል።
በክልላችን ሊሰጠው የሚገባው ያህል ትኩረት ባለመስጠቱ በፕሮግራሙ መጠቀም የሚገባቸው የህብረተሰብ ክፍሎች ተገቢው አገልግሎት ሳያገኙ ቀርቷል። አሁንም እያገኙም አይደሉም። ወቅታዊ መረጃ እንደሚያመላክተው በአሁኑ ወቅት በክልላችን የቤተሰብ እቅድ አገልግሎቱ ተጠቃሚዎች ቁጥር 27456 ሲሆን በመቶኛ ሲሰላ 25% ብቻ ነው። ስለሆነም ይህ አገልግሎት ለመሻሻል ከሚያስችሉ ተግባራት አንዱ በቤተሰብ እቅድ አገልግሎት ዙሪያ የህብረተሰቡን ግንዛቤ ማሳደግ በመሆኑ በክልሉ በሁሉም የአስተዳደር እርከኖች የሚገኙ የጤና ተቋማት፣ አጋር ድርጅቶች፣ ባለድርሻ አካላትና ተጠቃሚ ህብረተሰብ ትኩረት ሰጥተው በጋራ ሊሰሩ እንደሚገባ በዚህ አጋጣሚ ለማሳሰብ ይወዳሉ።
የተለያዩ ጥናታዊ ጽሑፎች ቀርበው ውይይት የተደረገበት የቤተሰብ እቅድ አገልግሎቱ በጋምቤላ ክልል እስከ ታች ድረስ ተደራሽ እንዲሆን እንደሚሰሩም የውይይቱ ተሳታፊዎች ተናግረዋል።
ህዝባችን ወይም ሀገራችን ከብዙ ችግሮች ለመዳን ቤተሰቦቻችን በእቅድ እንዲመሩ የማድረግ ስራ ህይወታችንም ኃላፊነታችን ነው። ስለዚህ እንደ ትልቅ ነገር የወሰድኩን ነገር ስለሆነ እንደ ክልል ሰዎች ወይም እንደ ወረዳዎች የሚመለከተን ስራ ሁሉ መስራት ይገባናል ማለት ነው።
በሀገራችን በጣም ከፍተኛ የሆነ እናቶች ሞት አለ። አብዛኛው ደግሞ ካልታቀደ እርግዝና ጋር የተያያዘ ነው እና ያንን ከመከላከል አኳያ ነው ይሄንን አገልግሎት የምናቀርበው። ስለዚህ ይሄ ከጎሳ ቁጥር መጨመርና መቀነስ ጋር የሚያያዝ አይደለም።
ቤተሰብን በእቅድ መጥኖ አለመኖር ለእናቶችና ህጻናት የጤና ችግር ከማስከተሉም በላይ ሀገር ልማቷን የሚያንቀሳቅስ ጤናማ ዜጋን እስከ ማሳጣት የሚደርስ ጉዳት አለውም ተብሏል። በሀገር ደረጃ የቤተሰብ እቅድ አገልግሎት ተግባራዊ መደረግ ከጀመረ ወዲህ የበርካታ እናቶችና ህጻናትን ሞት ማስቀረት ተችሏል ያሉት በጤና ሚኒስቴር የእናቶችና ህጻናት ጉዳዮች ዳይሬክተር ዶክተር መሰረት ዘላለም በቀጣይ ተደራሽነቱንና ጥራቱን ለማሳደግ የጤና ኤክስቴንሽን ባለሙያዎችን በመጠቀም እስከ ታች ድረስ ይሰራል ብለዋል።
በሀገር አቀፍ ደረጃ የቤተሰብ እቅድ ሽፋን የሚጠበቅብን 55% ነው በ2020 በፈረንጆቹ አቆጣጠር። አሁን ያለንበት ደረጃ ቆንጆ ነው፣ 44% በሚባል ደረጃ ደርሰናል። ቢሆንም ግን ብዙ ስራዎች ይቀሩናል። ግን ከአሁን በፊት የተሰራው ስራ በተለይ ባለፉት 2 አስርት ዓመታት የጤና ኤክስቴንሽን ፕሮግራሙን መሰረት ያደረገ ሁሉም የጤና ባለሙያዎች ከፌዴራል እስከ ክልል እስከ ወረዳ ድረስ እስከ ቀበሌ ድረስ በሚሰራው ስራ የብዙ እናቶችን ህይወት መታደግ ተችሏል። የእናቶችን ህይወት ብቻ ሳይሆን የህጻናትን፣ የጨቅላ ህጻናትን ሞት፣ የቤተሰብንም ህይወት ታድገናል ማለት ነው። ይሄን ስል የሚያሳየው መረጃው እንደሚያሳየው ከ7000 እስከ 8000 እናቶችን ባልተፈለገ እርግዝና ወይም በውርጃ የሚሞቱትን እነሱን ህይወታቸውን ታድገናል።
የቤተሰብ እቅድ ህይወተውም ኃላፊነተውም ነው በሚል መሪ ቃል የተከበረው የቤተሰብ እቅድ ቀን በኢትዮጵያ ለአራተኛ ጊዜ ሲሆን በዓለም ደግሞ ለ13ኛ ጊዜ ነው። ለኢቲቪ ይመራደም ጋምቤላ።